ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ PowerPoint ከዚህ በፊት ተጠቅማችሁ ማታውቁ እንደዚሁም እየተጠቀማችሁ ያላችሁ ብትሆኑ በጣም በአጭር ሰዓት ውስጥ ደረጃውን የጠበቀ PowerPoint እንዴት ማዘጋጀት እንደምትችሉ ከዜሮ ጀምረን አብረን በዝርዝር ማየት እንሞክራለን ማለት ነው። ከዚህ በፊት PowerPoint ላይ እንደዚሁም ሌሎችን ቪዲዮዎችን ሰርቼላችሁ ነበረ። የተወሰነ ቀስ ብትልልን ስላላችሁኝ ቀስ ብዬ ለማሳየት እሞክራለሁ ማለት ነው። ስለዚህ ቀጥታ ወደ ዛሬው እንሄዳለን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያ ስራችን የሚሆነው PowerPoint ን መክፈት ነው ማለት ነው። ለመክፈት የተለያዩ መንገዶችን መጠቀም ትችላላችሁ። የመጀመሪያው እዚች search bar ዋ ጋር ትመጣላችሁ። የምታዩት start ትላለች። እሷ ላይ right click ትነካላችሁ ማለት ነው። Right click፣ left click እንደዚሁም ደግሞ የ mouse ኣችንን scroller ምን እንደሆኑ በደንብ እንድትረዱ እዚህ ጋር ያዘጋጀሁላችሁ አንድ ፎቶ አለ፣ እዚህ ጋር የምታዩት ነው። ስለዚህ left click ስላችሁ ወይም ደግሞ በግራ በኩል ያለውን የ mouse ኣችሁ ይችኛዋን ክፍል ነው የምትጠቀሙት። Right click ደግሞ እዚች ጋር የምታዩት ነች፣ እቺ የቀኟ ክፍል ማለት ነው። ጎማዋ ደግሞ እችኛዋ ነች። ወደ ታች ወደ ላይ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን በዚህ መሰረት ነው የምንሰራው። እዚች ጋር እመጣለሁ። ከዛ በኋላ right click ወይም የቀኙን የ mouse ኤን ክፍል እነካለሁ። ከዛ የምታዩት search የምትል ትመጣለች። እዚች ላይ ትመጡና left click ን ትነካላችሁ። ከዛ እንደምታዩት type here to search ይላል፣ ወይም ደግሞ ማግኘት የምትፈልጉትን ነገር search አድርጉ ይላል። እኛ PowerPoint ፈልገን ስለመጣን PowerPoint ብለን እንጽፋለን። መጻፍ ስንጀምር ከላይ best match ላይ እንደምታዩት ያመጣላችኋል። PowerPoint app ይላል። ስለዚህ ይሄንን click አድርጋችሁ ትከፍታላችሁ። Action የምትወስዱት በ mouse ኣችሁ የግራ ክፍል ወይም left click ነው። ስለዚህ click ስታደርጉ በቀጥታ ይከፍትላችኋል። ከዛ በዚህ መልክ እንደምትመለከቱት ይከፍትላችኋል። ይሄኛው Backstage ይባላል። አዲስ ስራ ለመጀመር አሁን blank presentation ብላችሁ ነው የምትጀምሩት። እንደዚሁም ደግሞ እዚህ ጋር የምታዩቸው የተለያዩ template ኦች ወይም theme ኦች አሉ። እነዚህንም ወስዳችሁ edit ማድረግ ይቻላል። ከነዚህ በተጨማሪ ደግሞ ከፈለጋችሁ more theme የሚል አለ። እዚህ ላይ left click ን ስትነኩ የተለያዩ theme ኦችን ያመጣላችኋል። ከዛ በኋላ አንዱ ላይ click አድርጋችሁ edit ማድረግ ትችላላችሁ ማለት ነው። በተጨማሪም suggested search ብሎ አሁን presentation፣ theme፣ education፣ chart እያለ ይቀጥላል። እናንተም ቢዝነስ ላይ ካላችሁና የ business template ኦችን ከፈለጋችሁ ቢዝነስ የሚለውን ትነካላችሁ። ከዛ በኋላ ከቢዝነስ ጋር የተለያዩ template ኦችን ያመጣላችኋል ማለት ነው። እንደምታዩቸው አንዱ ላይ click አድርጋችሁ መጠቀም ነው ማለት ነው። እንመለስ አሁንም እኛ ወደ ነበርንበት። አዲስ slide ስለሆነ የምንፈልገው blank presentation የምትላለች ይችኛዋ፣ እሷ ላይ left click ነካለው። ከዛ ቀጥታ ወደዚህ ነው የሚያመጣችሁ ማለት ነው። እዚህ ከመጣችሁ በኋላ ግን አሁን ስራችሁን ምንጊዜም ከመጀመራችሁ በፊት save እያደረጋችሁ ብትሄዱ በጣም የተሻለ ነው ማለት ነው። ምክንያቱም power ቢጠፋባችሁ ወይም ደግሞ ድንገት ኮምፒውተራችሁ ቢዘጋ እንዳይጠፋባችሁ ስራችሁ ማለት ነው። የተወሰነውን ብቻ ስለሆነ recover የሚያደርግላችሁ ማለት ነው። ስለዚህ save ለማድረግ እዚች ጋር ፋይል የምትላለች፣ እሷ ላይ ትመጡና left click ወይም የ mouse ኣችሁን የግራ ክፍል ትነካላችሁ። በመቀጠል save as ይላል። እዚህ ጋር እንደምታዩት አዲስ ስለሆነው save as ብላችሁ ነው save የምታደርጉት። ከዛ ምን ላይ ነው የምታስቀምጡት ይላችኋል። OneDrive አለ። እኔ This PC ላይ ነው የፈለኩት። ስለዚህ This PC እንደዚሁም desktop ላይ ማለት ነው። እዚህ ላይ መጥቼ አሁንም left click እነካለሁ። ስም ስጡኝ ይላችኋል ማለት ነው። ለምሳሌ እኔ ይሄኛው PPT for YouTube ልበለው። ከዛ ከስርም እንደምታዩት PPT file ነች ማለት ነው። እችኛዋን መጥቼ save እላታለሁ። ከዛ በቀጥታ ከላይም እንደምትመለከቱት PPT ብሎ አስቀምጦልኛል። ይሄን አሁን ወጥተን መመልከት እንችላለን። ልዝጋውና እንደምታዩት PPT የምትለዋ ፋይል እዚህ ጋር አለች። ካሁን በኋላ ይሄን ፋይል መክፈት ስትፈልጉ ከዚህ ከውጪ ካስቀመጣችሁት ከዚህ ላይ click እያደረጋችሁ መክፈት ትችላላችሁ። እንደዚሁም PowerPoint ያሁን የኔ ከስር እንደምታዩት task bar ላይ ተቀምጧል፣ pin ሆኖ ማለት ነው። ስለዚህ እናንተም ሁል ጊዜ search እንዳታደርጉ እዚች ጋር እንምጣና ልክ እንደቀድሙ search እናድርገው። PowerPoint ማለት ነው ይሄኛው እዚህ ጋር የምትመለከቱት። ከዛ ላዩ ላይ right click ትነካላችሁ። በመቀጠል እዚህ ጋር pin to taskbar ይላል እናንተ ጋር። አሁን pin ስላረኩት ነው። ላጥፋውና ላሳያችሁ። Unpin ብሎ አሁን ከስር ይጠፋል፣ ወይም ከስር እዚህ ጋር አላገኘውም፣ የለም PowerPoint እንደምታዩት። ስለዚህ ሁል ጊዜ search ማድረግ ሊኖርብኝ ነው። ስለዚህ እሱ እንዳይሆን right click፣ ከዛ search፣ ከዛ PowerPoint እዚህ ጋር የምትመለከቱት ነው። Right click ነካለው። Pin to taskbar መጣልኝ። አሁን click አደርግበታለሁ። ይሄን ዘግቼ መውጣት እችላለሁ ማለት ነው። ከዛ taskbar ላይ ይቀመጣል። መጨረሻ ላይ እዚህ ጋር አስቀምጦልኛል። እዚህ እንዲያመጣት left click ን ጫና አድርጌ ይዤ እዚህ ጋር ለቀዋለሁ። ቶሎ እንዳገኘው ስለፈለግኩ ነው። ከዛችን አሁን ቀጥታ ከፍተን እንግባ። Double click አደርግባታለሁ።
ከዛ እንደምታዩት ከፍቶልኛል። PPT ይላል። አሁን እዚህ ላይ ነው ስራችን የምንሰራው። ከዛ እዚች ጋር እንደምታዩት click to add title ይላል። Title ማስገባት ከፈለጋችሁ click አድርጉ ነው የሚላችሁ። ስለዚህ left click ን ትነካላችሁ። እንደምታዩት title ኣችሁን ለመቀበል ዝግጁ ሆኗል። እኔ አሁን ከእናንተ ጋር ልሰራ የፈለግኩት parts of computer በሚል ርዕስ ስር ነው ማለት ነው። ኮምፒውተር ጋር የተወሰኑ ነገሮችን ልሳሳትና ላሳያችሁ። Parts of computer ብያለሁ። ከዛ ባዶ ቦታ ላይ አሁን እዚህ ጋር click ባደርግ ይሄኛው ቀይ ተሰምሮበታል። ኮምፒውተር እንዲህ አይጻፍም እያለኝ ነው። እንዲህ አይነት ነገር ካጋጠማችሁ እላዩ ላይ ትመጡና right click፣ ከዛ እንደምታዩት ያመጣልኛል። ኮምፒውተር እንደዚህ ነው የሚጻፈው ይለኛል። Click ሳደርግበት ኮምፒውተርን በዚህ መልክ አስገብቶልኛል ማለት ነው። እንደዚህ ልምረጠውና ደግሞ bold ማድረግ ወይም ከፍ ማድረግ ከፈለጋችሁ እዚች ጋር ቁጥሮች አሉ እንደምታዩቸው። አሁን እቺ ወደ ላይ A ብላ ቀስቷ ላይ የሚያመለክተውን ብትነኩ ከፍ ከፍ እያለላችሁ ይመጣል። በቁጥርም እዚህ ጋር ማስቀመጥ ትችላላችሁ። Font ለመቀየር ደግሞ አሁን Calibri ላይ ነው ያለው። ቀስቷን ልንካት፣ left click። በመቀጠል Times New Roman የፈለግኩት እዚህ ጋር የለም፣ ወደታች ነው ያለው ማለት ነው። ወይም እዚሁ search ማድረግ እንችላለን። Times እንበለው። እንደምታዩት Times New Romans የሚለው መጥቷል። Enter እላለሁ፣ አስገብቶልኛል። ጎላ ብሎ እንዲታይ ደግሞ bold የሚለው ላይ left click ን እነካለሁ ማለት ነው። እንደምታዩት አሁን በጥሩ ሁኔታ ተጽፎልናል። እዚህ ጋር ደግሞ click to add subtitle፣ ከላይ title ነው፣ እዚህ ጋር ደግሞ subtitle ነው። ስማችሁን ማስገባትም ይቻላል። Click አደረኩበት። እንደዚህ አሁን አድናቆት ክፍሌ ብዬ ጽፌበታለሁ። ከዛ እችኛዋንም የተወሰነች bold ማድረግ እንደዚሁም Times New Roman ላይ ማድረግ እችላለሁ። ከዛ ይህን በዚህ መልክ አሁን ካዘጋጀ በኋላ ደግሞ የተለያዩ ዲዛይኖችን ማስቀመጥ እንችላለን። እንደዚህ ልሙጥ ወረቀት ላይ ከሚሆን ዲዛይን ቢኖረው የተሻለ ስለሆነ ማለት ነው። ስለዚህ እሱን ለማድረግ እዚች ጋር ዲዛይን የምትላለች እዛ ጋር ትመጣላችሁ ማለት ነው። አሁን እነዚህ እዚህ ጋር ያሉት ነገሮች መጀመሪያ ወደዛ ከመሄዳችን በፊት term ኦቹን መረዳት ይኖርባችኋል። አሁን PowerPoint ላይ የማይቀሩ እንትኖች አሉ። ሪበን አለ፣ tab አለ፣ እንደዚሁም ደግሞ status bar እዚህ ጋር የምትመለከቱት እንትን አለ ማለት ነው። እነዚህም ከፋፍለን ለማየት ብንሞክር ይሄ እዚች ጋር እንደዚህ ሙሉ እዚህ ጋር የምትመለከቱት ማለት ነው። ይሄኛው part large area ው ማለት ነው slide area ይባላል፣ ወይም slide ኣችን ያለበት ቦታ ነው። እቺ ደግሞ እዚች ጋር የምትመለከቷት thumbnail area ትባላለች፣ ወይም thumbnail ኦቹ የሚገኙበት ነው። እዚህ ጋር ያለውን slide በትንሹ የምታዩበት ቦታ ማለት ነው ባጭሩ። አሁን parts of computer ወይም አድናቆት ክፍሌ ይላል ከስር። እዚች ጋር እቺኑ በትንሹ አግኝቻታለሁ። እነዚህ ይሄኛው thumbnail part ይባላል ማለት ነው። ይሄ በአጠቃላይ ይሄ አሁን file፣ home፣ insert የያዘው እንዳለ ይሄ መስመር በአጠቃላይ ሪበን ተብሎ ይጠራል። እነዚህ ደግሞ insert፣ draw እያሉ የሚቀጥሉት እያንዳንዷ part ደግሞ tab ኦች ይባላሉ። እያንዳንዱ tab ስር ደግሞ ለምሳሌ home tab ጋር ሆኜ እዚህ ጋር slide አለ፣ font አለ፣ paragraph፣ እነዚህ group ኦች ይባላሉ። ስለዚህ በ home ስር ያለው group አሁን እዚህ ጋር የምታዩቸው ናቸው። በ insert ስር ያሉ group ኦች ደግሞ እዚህ ጋር የምትመለከቷቸው ናቸው ማለት ነው። በእያንዳንዱ group ስር ደግሞ እዚህ ጋር ቀስት ቀስቶች ካሉ ይሄ ነገር ይዘረጋል ወይም የተለያየ አማራጭ በውስጡ አለው ማለት ነው። ለምሳሌ ቀስት አለች፣ ብነካት የሚዘረጉ ነገሮች አሉ ማለት ነው። ስለዚህ ዋና ዋና term ኦቹ እነዚህ ናቸው። አሁን ይህን ካየን እዚህ ጋር design tab ጋር እንሂድ። እንደምታዩት ዲዛይን ይላል። ከዛ እሱ ላይ click አደርጋለሁ። የተለያዩ ዲዛይኖችን እያሳየኝ ነው ማለት ነው። እዚህ ላይ click ባደርግ ይሄን ይመስላል። አሁን ያለበት ነው። እንደዚህ እያደረጋችሁ መምረጥ ትችላላችሁ። Parts of computer ን አሁን እዚህ ወስዶልኛል። እዚህ ጋር እመጣለሁ። እናንተ የምርጫችሁን መጠቀም ትችላላችሁ። ከእናንተ ስራ ጋር ይሄዳል ብላችሁ ያሰባችሁትን። ከነዚህ ውጪ ደግሞ ከፈለጋችሁ እዚህ ጋር ከተደረደሩት ከስር ትገባላችሁ። እቺ ቀስት ነገር አለች theme የምትለዋ click ታደርጋላችሁ። እንዳልኳችሁ ምን ጊዜም click ስላችሁ action መውሰጃ ስለሆነ የ mouse ኣችሁን የግራ ክፍል ወይም left click ነው የምትነኩት። ከዛ እንደምታዩት በጣም ብዙ አይነት አማራጮች መጥተዋል ማለት ነው። ስለዚህ ከነዚህም አንደኛውን መርጣችሁ መጠቀም ትችላላችሁ፣ ያምራል ብላችሁ ያሰባችሁትን ማለት ነው። ስለዚህ እኔ አሁን አንዱ ልጠቀም sample ስለሆነ ይሄኛውን ልምረጠው። ለምሳሌ click አደረኩበት፣ parts of computer ብሎ በዚህ መልክ አስቀምጦታል። Text ኦቹ እንደዚህ ይሄኛውን የምትፈልጉት ካለ እንደዚህ እየጎተታችሁ ማስተካከል ይቻላል። Left click ን ጎትቼ ነው ያስተካከልኩት። ከዛ እዚች ጋር እንደዚህ አስቀመጥኩት። ይህንንም የተወሰነ እንደዚህ አይነት ከፍ ነገር ማድረግ እችላለሁ። በተመሳሳይ ደግሞ theme ኦቹን ከመረጣችሁ በኋላ የዚህን color መቀየር ይቻላል። Theme ኡ ይሄ ሆኖ color ኡ ግን እንደምታዩት አሁን እዚህ ጋር ነበር ያለው። ይሄኛውን color ማድረግ ይቻላል። እዚህ ጋር በጣም ብዙ ነው ያለው። ከዛ ቀስቷን ስትነኩ በዝርዝር ያመጣላችኋል። Color የሚለው ጋር ብትሄዱ አሁን በጣም ብዙ አይነት color ኦች አሉላችሁ። እዚህ ጋር እንደምትመለከቱት የተመቻችሁ መጠቀም ትችላላችሁ ማለት ነው። አሁን እኔ ይሄኛው ተመችቶኛል ብዬ ካሰብኩ በዚሁ ተወዋለሁ። የዚህ ለውጥ እንድታዩት ግን ለምሳሌ እዚህ ጋር ልምጣ። ከዛችኛዋን ብዙ ጊዜ ስጠቀማት አይታችኋል፣ መረጥኳት። እቺ ሆና ግን color ዋ እንዲህ ካልፈለኩኝ Style ኧ እቺው ነች። ከዛ እዚህ ጋር color ኦች ጋር ደግሞ መጥቼ እሷኑ በተለያየ color ላገኛት እችላለሁ እንደምትመለከቱት ማለት ነው። ስለዚህ አማራጮች ብዙ ናቸው፣ እንዳልኳችሁ መጠቀም ትችላላችሁ። እኔ አሁን እቺኛዋን ነበር ቅድም ፈለኳት ያልኳችሁ፣ እቺን አረኳት። Color ዋ በዚህኛው ላድርገው። ከዛ ይሄኛው አንደኛው slide ኣችን ነው ብለን ብናስብ ሁለተኛ slide እዚህ ጋር መጨመር ፈልገናል። እሱን ለማድረግ ብዙ አይነት መንገድ አለ። የመጀመሪያው ከስር መታችሁ click ታረጋላችሁ። ከዛቺ መስመር እንደምታዩት ተሰምራልኛለች። እቺ ስመጣ ከ keyboard ኣችሁ ላይ ኢንተርን ብትነኩ እንደምታዩት አዲስ slide ይሰጣችኋል። ይሄ የመጀመሪያው ማስገቢያ መንገድ ነው። ልደልተውና ላሳያችሁ ሌላ መንገድ። Delete ለማድረግ እንደዚህ ትመርጡታላችሁ። ከዛ delete ስትነኩ ይጠፋላችኋል። አዲስ slide ለማስገባት ሌላው መንገድ ደግሞ home የሚለው ጋር ትመጣላችሁ። እንደምታዩት new slide ይላል። አሁን እዚህ ጋር መታችሁ click ብታደርጉ በ default ኡ ደስ ያለውን slide እሱ ያስገባባችኋል። በእናንተ ምርጫ ደግሞ ለማስገባት new slide የምትለዋ ስር ቀስት አለች። Click ታደርጋላችሁ፣ left click ማለት ነው። Title እና slide ያለው፣ title እና content፣ ብዙ አይነት ምርጫ ነው ያለው እንደምትመለከቱት። ከዛ ለምሳሌ እኔ ይሄኛውን ከፈለኩኝ title only የምትለዋን ከፈለኩ እቺን መርጣለሁ። Title እና slide ከፈለኩ ደግሞ እዚህ ላይ click ባረግ title መጻፊያ እንደዚሁም ደግሞ subtitle መጻፊያ ያለው አገኛለሁ ማለት ነው። መቀየርም ትችላላችሁ። ይህንን አሁን መቀየር ከፈለኩ ደግሞ እንዲህ አይነት ነገር ካልፈለጋችሁ ባዶ ቦታ ላይ ትመጡና right click፣ ከዛ layout የሚል አለ እዚህ ጋር እንደምታዩት። ከዛ ከዚህ መምረጥ ትችላላችሁ ማለት ነው። ለምሳሌ title only የሚለውን ልምረጠው። ከዛ እንደምታዩት ጠፍቷል። Title መጻፊያ ብቻ ነው የመጣልኝ ማለት ነው። እዚህ ላይ ስራ መስራት እችላለሁ። Layout ን እዚህም እየመጣችሁ እንደምታዩት መቀየር ትችላላችሁ። ስለዚህ እዚህ ጋር አሁን title ኣችን እናስገባ። Parts of computer ብያችሁ ነበር፣ እሱን ማስገባት እንችላለን። እንደምታዩት ግን አሁን ሁሉንም በ capital letter ነው የጻፈብኝ። እዚህ ጋር ኮምፒውተርን ስጽፍ ተሳስቻለሁ። ኮምፒውተር ላድርገውና ሙሉ capital letter ነው እንደምታዩት። ስለዚህ ለመቀየር እንደዚህ select ታደርጉታላችሁ። Left click ን ጫን አድርጋችሁ ይዛችሁ ከዛ እዚች ጋር ትመጣላችሁ። AA ትላለች በ capital letter እና በ small letter። እሷ ጋር መታችሁ አሁንም left click sentence case ብታደርጉት እንደምታዩት በትክክለኛው መነሻውን ብቻ ካፒታል ያደርገዋል። Lower case ሁሉንም small ነው። Upper case አሁን የነበረበት ነው። Capitalize each ብታደርጉት ደግሞ የመጀመሪያውን part ብቻ ያደርጋታል። ስለዚህ እሷን ነካዋት። P capital፣ O capital፣ C capital ማለት ነው። ከዛ እዚህ ጋር አሁን list ማድረግ ፈልጌ ያለው እነሱ። ስለዚህ አንደኛ text ማስገቢያ መስራት ይቻላል። እሱን ለማድረግ insert፣ ከዛ text box እዚህ ጋር የምትመለከቷት። አሁን list ማድረግ የፈለኩት እዚህ ጋር ከሆነ left click ን ተጭኜ ሳለቅ left click ን ጎትታለሁ። እንደዚህ mouse ኤን እያንሸራተትኩት ነው። እዚህ ውስጥ አሁን የምፈልገውን ነገር መጻፍ እችላለሁ። ጊዜያችሁን ለመቆጠብ አሁን ይህንን ኮፒ ካረኩት ወይም ከጻፍኩት ላምጣ። እነዚህ ነገሮች ነው አሁን መዘርዘር እዛ ውስጥ የፈለኩት። ስለዚህ control C ብዬ ኮፒ ያረኳቸው፣ እናንተ መጻፍ ትችላላችሁ። እንደምታዩቸው ኮፒ ሆነዋል። Text ኡ ብቻ እንዲሆን እንደዚህ ላድርገውና ከዛ እነዚህን አሁን edit ማድረግ እንችላለን። መረጥኩት። ቅድም ባሳየኋችሁ መሰረት አሁን እዚች ጋር መነሻቸውን ብቻ ካፒታል እንዲሆን ማድረግ እችላለሁ። Times New Roman ጋር እናድርገው። Times ብዬ እዚህ ጋር ልጻፍ መጥቶልኛል። Enter። Bold እንዲሆን ከፈለኩ bold፣ size ኡን የተወሰነ ከፍ ማድረግ እንችላለን። እዚህ አካባቢ እንምጣ። 32 አደረኩት ማለት ነው። ከዛ አሁን እዚህ ጋር በተራ ቁጥር 1 2 3 እያለላችሁ ወይም bullet እንዲጽፍላችሁ ማድረግ ይቻላል። እሱን ለማድረግ ትመርጣላችሁ። ከዛ paragraph የሚለው ጋር ትመጡና ብዙ አይነት አማራጭ ነው እዚህ ያለን እንደምትመለከቱት። ቀስቷን ነክታችኋል። Bullet ኦችን እንደዚህ ማስገባት ትችላላችሁ ማለት ነው። የተለያዩ የ bullet አይነቶችን click ባደረግበት አሁን ይገባል። በተመሳሳይ ተራ ቁጥር ከፈለጋችሁ ደግሞ እዚች ጋር left click፣ ከዛ እንደምታዩቸው በዚህ ማስገባት ይቻላል። ይሄኛው ግን ትንሽ ቆየት ያለ ነው። እንደዚሁም ደግሞ PowerPoint ኣችሁን ብዙም ለየት ያለ አያደርግላችሁም። እሱን ለየት እንዲያደርግላችሁ Smart Art መጠቀም ይቻላል። እሱን ለማድረግ መረጥኩት። እንደዚህ select ማድረግ ይቻላል። እዚች ጋር የምትመለከቷት አለች። ቆም ስትሉ convert to smart art ትላለች። እሷ ላይ left click ን ትነካላችሁ። በጣም ብዙ አይነት ምርጫ ነው እዚህ ጋር እንደምታዩት የሚያሳያችሁ ማለት ነው። የሚያማምሩ ናቸው። እንደዚህ ያደረጋችሁ ማስገባት ይቻላል። ተያያዥነት ነገር ያለው cycle ከሆነ ደግሞ እዚች ጋር የ cycle ምልክት አለች። እሷን ሲነኩ cycle ያደርጋል። ከነዚህ በተጨማሪ ደግሞ ከፈለጋችሁ more smart art graphics ይላል እዚህ ጋር የምትመለከቱት። እዚህ ላይ left click፣ ከዛ እነዚህ ጋር ያመጣችኋል። List የሚደረግ ከሆነ list ስታደርጉ እንደምታዩት ከ list ጋር የተያያዙ ነገሮች ናቸው የሚመጡት። Process ላይ ካደረጋችሁት ከ process ጋር የተገናኙ ነገሮች ብቻ ይመጣሉ። ከአንዱ ቀጥሎ አንዱ እንዲመጣ። Cycle ከሆነ የምታዩት ብዙ አይነት የ cycle እንትኖች አሉ ማለት ነው እንደምትመለከቱት።
ከነዚህ ውስጥ አንዱን መጠቀም ይቻላል። Hierarchy፣ matrix በጣም ሰፊ ነው እንዳልኳችሁ። እኔ ግን አሁን list ነው ያደረኩት። ስለዚህ የ list አይነት ነገሮች ነው የፈለግኩት። እዚህ ጋር ልምጣና እችኛዋ እንድትሆን ወስኛለሁ ብዬ ባስብ click አደርግባታለሁ። እዚህ ጋር okay እለዋለሁ። በዚህ መልክ አስቀምጦታል። እዚች ውስጥ ፎቶዋችሁን ማስገባት ትችላላችሁ። ሀሳብ ከቀየራችሁ ደግሞ layout የሚለው ጋር መታችሁ click እያደረጋችሁ ከእናንተ ጋር የሚሄደው ማየት ትችላላችሁ ማለት ነው። እኔ አሁን ይሄኛውን መረጥኩት። ከዛችኛዋን click እያደረጋችሁ ለ monitor አሁን ራሱን የቻለ ፎቶ ማስገባት ይቻላል። እቺን click ታደርጋላችሁ። ፎቶ ከተለያየ ቦታ ማምጣት ይቻላል። ያወረዳችሁት ካለ ካወረዳችሁ ከ stock image ማምጣት ይቻላል። ከ online፣ online የሚለው ጋር ልምጣና ለምሳሌ ላሳያችሁ። እንደምታዩቸው በጣም ብዙ ፎቶዎች አሉ። ከዛ ለምሳሌ የፈለግነው እኛ monitor ከሆነ monitor ብለን ወይም ኮምፒውተር ከሆነ ኮምፒውተር ልበልና እንደዚህ ልጻፍለት። ከዛ ከጻፍኩ በኋላ enter እለዋለሁ። Search እያደረገ ነው። ብዙ አይነት ኮምፒውተሮች ያሳየኛል። እችኛዋን ከፈለኩ አሁን click አደርጋታለሁ። ከዛ እዚች ጋር መጥቼ insert እላታለሁ። እንደምታዩት እያስገባ ነው። እስኪጨርስ እጠብቀዋለሁ። ገብታለች። ባዶ ቦታ ላይ click አድርጌ ባሳያችሁ እቺን ትመስላለች ማለት ነው። እዚህ ጋር አስገብቷታል። እንደ ምሳሌ ነው ኮምፒውተር ያስገባሁት። እናንተ ሌሎች ፎቶዎችንም እንደዚህ እያደረጋችሁ ማስገባት ትችላላችሁ ማለት ነው። አሁንም አዲስ slide እዚህ ጋር እናስገባ። አዲስ slide ለማስገባት click እዚች ጋር፣ በ shortcut ከፈለጋችሁ Control M መንካት ይቻላል። እንደምታዩት አዲስ slide ያመጣልናል ማለት ነው። እዚህ ጋር ደግሞ picture ኦች ወይም ፎቶዎች ነው ማስገባት የፈለግኩት። ስለዚህ pictures ልበል። ከዛ እዚህ ጋር ነው ፎቶዎቹ እንዲገቡ የፈለግኩት። ፎቶ ለማስገባት አሁን ምንድነው የማደርገው ማለት ነው? Insert እላለሁ። ከዛ picture እዚህ ጋር የምታዩት አለ። ቀስቷን መንካት። This device ላይ ከሆነ ያወረዳችሁት ካለ ከ device ኣችሁ፣ ከ online ከሆነ ልክ ቅድም እንዳረኩት ኦንላይን ጋር ትሄዱና ማምጣት ነው። እዚህ ጋር ካገኘሁት አስገባለሁ፣ ከሌለ ግን search ማድረግ ነው። ይሄን ቅድም አይተነዋል። እንደዚህ ላድርገው፣ enter። ከዛ ለምሳሌ ችኛዋን ኮምፒውተር መጠቀም ፈለግኩኝ። Click ተመርጣለች እንደምታዩት right። እዚህ ጋር መጥቼ click አደርጋለሁ። ኮምፒውተሯ እንደምታዩት ገብታለች። Size ዋን ለመቀነስ ከላይ ትመጣላችሁ። እቺ ከዛ ቀስቷ ስትመጣ left click ን ጫን ብላችሁ ይዛችሁ መጎተት ነው እንደዚህ ሳትለቁ። ቦታ እንዲቀይርላችሁ ደግሞ መሀል ላይ አሁንም left click ን ይዛችሁ የምትፈልጓት ቦታ ጋር ቁጭ ታደርጋላችሁ። እዚህ ጋር ከሆነ እዚች ጋር እንደምታዩት ቁጭ አድርጊያታለሁ። ከፍ ዝቅ እያደረጋችሁ ይህን size ኡ ማስተካከል ትችላላችሁ በዚህ መልክ ማለት ነው። Crop የሚደረግ ነገር ካለው crop ማድረግ ይቻላል። ላዩ ላይ click ስታደርጉ እዚህ ጋር እነዚህ edit ማድረጊያዎቹ ስለሚከፈቱ በእነሱ መቁረጥ ትችላላችሁ። ሁለተኛ image እዚህ ጋር እናስገባ። Insert ከዛ picture። አሁን ደግሞ ከ device ኣችን እናምጣ። ስለዚህ this device የሚለውን ልንካው። ከዛ እዚች ጋር download ያደረኩት ስለሆነ ከ download file ውስጥ ነው የማገኘው። ከዛ እዚች ጋር የምትመለከቷት ነች ማለት ነው። Click አደረኩባት። እዚች ጋር መጥቼ ከዛ insert እላታለሁ። እችኛዋን አሁን ባሳያችሁ መሰረት እንደዚህ size ዋን መቀነስ ትችላላችሁ። ከዛ አሁን ይሄን ነጩን part አልፈለኩትም፣ crop ማድረግ ትችላላችሁ። የተወሰነ ይቀንስላችኋል። Crop የምትለዋ ጋር ልምጣ። እቺ ጥቁሯ ስትመጣ left click ን ጫን ብላችሁ ይዛችሁ እንዲች እያደረጋችሁ መቀነስ ትችላላችሁ። እዚህ አካባቢ ድረስ እንደዚች ማለት ነው። ካልሆነ ደግሞ background ኡንም ብቻ ማጥፋት ትችላላችሁ። ላዩ ላይ click ካደረጋችሁ በኋላ picture format፣ ከዛ እዚች ጋር መታችሁ ባክግራውንድ ሪሙቨር የሚል አለ። በሱ background ኡን ማጥፋት ይቻላል። Edit ማድረግ ደግሞ ከፈለጋችሁ እዚህ ጋር ብዙ አይነት አማራጮች አሉ። እንደምታዩት በ frame ማስቀመጥ ትችላላችሁ። ቀስቷን ስትነኩም በዝርዝር እንደዚህ ያመጣላችኋል። አንደኛውን መጠቀም ትችላላችሁ ማለት ነው። እኔ ግን አሁን ባለበት ይሁን እንደዚህ። ከዛ ለነዚህ ስም መስጠት እንችላለን። እሱን ለማድረግ text box እዚች ጋር insert ብላችሁም text box ማግኘት እንደምትችሉ ነግሬያችኋለሁ። አሁን እዚች ጋር ነው እንደዚህ ስሙን መጻፍ የፈለግኩት። ስለዚህ እዚህ ጋር ስሙን አስገባለታለሁ። እዚህ monitor ብዬ ጽፍበታለሁ። ባሳየኋችሁ መሰረት ቺን ትመርጡና bold ማድረግ፣ Times New Roman ላይ ማድረግ፣ ከዛ የተወሰነ ከፍ ማድረግ ከፈለጋችሁ ከፍ ማድረግ እንደዚህ ይቻላል። ይሄ የዚህኛውንም ስም ለመጻፍ አሁን ይሄንን ኮፒ ማድረግ ትችላላችሁ። ኮፒ ለማድረግ right click፣ ከዛ ኮፒ፣ ከዛ የምትፈልጉት ቦታ ጋር paste። በ shortcut ም Control V እና Control C ን መጠቀም ይቻላል። Left click ን ይዤ እየጎተትኩት ነው። ከዛ እዚህ ጋር ከመጣሁ በኋላ ስሙን ሰጠዋለሁ። ይሄኛው case ነው አሁን፣ ወይም ደግሞ ኮምፒውተራችን እንትን የሚልበት computer case የምንለው ነው ይሄኛው። ከዛ case አልኩበት። ቦታዋን እቺንም እንደዚህ adjust አደርጋታለሁ። እቺን የተወሰነች ከፍ ማድረግ እንችላለን።
እነዚህን ካስገባን በኋላ አሁን ቀለል ያሉ አኒሜሽኖችን ማስገባት እንችላለን። አኒሜሽን ምንድን ነው? አንዱ ከአንዱ ቀጥሎ እንዲመጣ ማድረግ ነው። ብዙ አይነት አኒሜሽኖች አሉ ከዚህም በፊት የሰሯቸው። አሁን ግን ለ beginner እንዲሆናችሁ ቀለል ያለችዋን ነው የማሳያችሁ። ነገር ግን PowerPoint ኣችሁን አሪፍ ያደርግላችኋል። ለምሳሌ ይሄን መረጥኩት። ከዛ አኒሜሽን የሚል አለ እዚህ ጋር የምታዩት ብዙ አይነት አኒሜሽኖች አሉ። ለምሳሌ fly in የሚል አለ እዚህ ጋር የምትመለከቱት፣ ይሄን መጠቀም እንችላለን። Fade እንዲሆን ከፈለጋችሁ ደግሞ fade ማድረግ ይቻላል። እችኛዋን ተጠቀምኳት። እንደምታዩት አኒሜሽን አንድ አንድ ብሎ ጽፎልኛል። እችኛዋንም animate ማድረግ ፈልጌያለሁ፣ መርጣታለሁ። እንደምታዩት ተመርጣለች። ከዛ እቺንም fly in የሚለው ላይ አደረግኳት። ሁለት ይላል እንደምታዩት። እዚህም ላይ click animation fly in ላይ ያደረግኩት። ከዛችን ሶስተኛዋን click፣ አራተኛዋን click fly in። አሁን በተራ ቁጥር ማስቀመጡ ምንድነው? መጀመሪያ ይሄ ይመጣል አንድ ቁጥር ማለት ነው። ቀጥሎ ሁለት ቁጥር ይሄ ነው። ከዛ ሶስት ቁጥር፣ ከዛ አራት ቁጥር። በኋላ slide show ላይ አሁን ምን እንዳደረግን አሳያችኋለሁ። ላይ ያሉትንም እነዚህን በአኒሜሽን እንዲመጡ ማምጣት ይቻላል። Click ሁሉም ላይ ከሆነ አንድ ላይ እንደዚህ ብቻዋንም ማድረግ ትችላላችሁ። አሁን ግን አንድ ላይ ይሁኑ እንደዚህ። ሌላው ደግሞ የተለያዩ ግራፎችን ማስገባት ሊኖርባችሁ ይችላል። እሱንም ለማድረግ እዚች ጋር enter ልበልና አዲስ slide አስገባን። Graph ወይም chart ኦች ልናስገባ ነው። ስለዚህ chart ብዬ ልጻፍበት። እናንተ ጋር የ chart ኣችሁን ርዕስ ልጽፉም ትችላላችሁ። ከዛ insert ነው የምትሉት። Insert ጋር ከመጣችሁ በኋላ chart የሚል አለ እዚህ ጋር የምትመለከቱት chart ላይ ትነካላችሁ። ከዛ በጣም ብዙ አይነት chart ኦች ያመጣላችኋል። እዚህ ጋር እንደምትመለከቱት line chart፣ pie chart እናንተ የፈለጋችሁትን ማስገባት ትችላላችሁ። እኔ አሁን line chart ለምሳሌ column chart ከፈለኩ column እንመርጣለሁ። ከዛ ይሄን መረጥኩት። ከዛ okay እላለሁ። ከዛ በ default ኡ እንደምትመለከቱት አንድ ሁለት ሶስት እንደዚህ ሶስት series ያለውን ያመጣልኝ። ጽሁፎቹም ወይም ቁጥሮቹ የኔ አይደሉም፣ ራሱ በ default ያመጣው ነው። ይሄን ነው edit የማደርገው። ስለዚህ አሁን የኔ ምንድን ናቸው? ይሄኛው አንድ ሁለት ብቻ ነው የፈለኩት። እዚህ ጋር part ኡን የኮምፒውተር part ኦቹን የምጽፍበት፣ እዚህ ጋር ደግሞ ምን ያህል እንዳለኝ ብዛታቸውን የምጽፍበት ነው ብዬ ካሰብኩኝ፣ ስለዚህ እሱን ለማድረግ እዚች አካባቢ እመጣለሁ። እንደምታዩት ምልክቷ ስመጣላችሁ left click ን ተጭናችሁ መቀነስ ነው። እስከዚህ ነው የምፈልገው እለዋለሁ። አሁን ይሄ ከጨዋታ ውጭ ሆኗል፣ አይመለከተውም። Table ኣችን delete ማድረግ ትችላላችሁ። Category 1፣ category 2 ይላል። Category 1 ማለት ይሄኛው ነው። ለምሳሌ ይሄ ኮምፒውተር part ኦች መሆኑ ቀርቶ ለምሳሌ item ኦች ከሆኑኝ፣ ለምሳሌ ይሄ desktop ቢሆን desktop ልበል እንደዚህ click ሳረግ desktop ሆኗል እንደምትመለከቱት። ሁለተኛው ላይ ደግሞ ላፕቶፕ ቢሆን ላፕቶፕ ልበልና እንደዚህ ጻፍኩበት። Click ሳረግ ይሄ ላፕቶፕ ሆኗል። Category 3 ላይ ልምጣ። እዚች ጋር ልምጣና ደግሞ ይሄኛው RAM ቢሆን RAM ብዬ ጻፍኩኝ። Click እንደምታዩት RAM መታለች። መጨረሻ ላይ ደግሞ phone ቢሆን እንደዚህ phone አልኩኝ። ባዶ ቦታ ላይ click ሳደርግ ይሄ phone ሆኗል። ቁጥራቸውን በ default ኡ በራሱ ነው ያስቀመጠው። ለምሳሌ ይሄኛው የ item ብዛት ቢሆንና እኔ እዚች ጋር desktop 15 ካለኝ 15 ብዬ ጽፋለሁ። Enter። እዚህ ጋር ደግሞ ላፕቶፕ አሁን 12 ካለኝ 12፣ RAM 22 ካለኝ ወይም 23 ካለኝ 23፣ phone ደግሞ እዚህ ጋር ልምጣ 19 ቢኖረኝ 19። እንደምታዩቸው ቁጥሮቹ እነዚህን አልደመራቸውም ወይም ከቁጥር አላስገባቸውም ማለት ነው። Series ነው የሚለው እዚህ ጋር እንደምታዩት series 1 ይላል ይሄኛው ማለት ነው። እኛ ግን እንትን ማለት እንችላለን። እናጥፋው፣ items ልበለው። ከዛ click ሳረግ እንደምታዩት items ወደሚል ተቀይሯል። ከዛ ይሄንን X አድርገን መውጣት እንችላለን። እናንተ ብዙ data ካላችሁ እቺን ነገር ጫፏን ይዛችሁ ማራዘም ይቻላል። X ልበላትና ግን አሁን ልውጣ። ከዛ table ኣችሁን size ኡን መቀነስ ከፈለጋችሁ ላዩ ላይ click አድርጋችሁ ከላይ ትመጡና chart area የሚለው ሲመጣ left click ን ይዛችሁ ተወሰነች እንደዚህ መቀነስ ይቻላል። ይህ chart የሚለው title ወደ ላይ ከፍ ይበል። እንደዚሁም ደግሞ የ chart አይነቱን መቀየር ትችላላችሁ። እላዩ ላይ click chart design በጣም ብዙ አይነት ነው እዚህ ጋር የምትመለከቱት ያለው። ቀስቷን ስትነኩ ቅድም drop down list ኦች ካሉ መንካት ብያችኋለሁ፣ ብዙ አማራጮች እንድታገኙ ከነዚህ ውስጥ አንደኛውን መጠቀም ትችላላችሁ ማለት ነው። በተመሳሳይ ደግሞ እዚህ ጋር የተለያዩ legend ኦች አሁን ከላይ ጽፏል፣ ቁጥሮች አሉ፣ legend ኦች ከስር አሉ። እነሱ እንዲያጠፋ ከፈለጋችሁ click ታደርጉና plus ምልክት አለ። አሁን እዚህ ጋር ልምጣ። Chart title የሚለውን ብነካው እንዲህ ባጠፋው ይጠፋል። እንዲኖር ፈልጋለሁ። Data label ግን አልፈልግም። Data label ማለት ከላይ ቁጭ ቁጭ የሚሉ ቁጥሮች ናቸው። ብነካው አሁን desktop 15 አለኝ ብያችሁ ነበር። እሱን ነው እያሳየኝ ያለው። አጠፋዋለሁ። Grid line እነዚህ መስመሮች ናቸው፣ አልፈልጋቸውም። Grid line ጠፍቷል። Legend ማውጫ ነው፣ ብነካው ይጠፋል። እንዲህ ባረገው ይኖራል። ይሄ item የሚለውን ነገር የሚያሳየኝ ማውጫ ነው ማለት ነው። ይሄን እንደዚህ መቆጣጠር ትችላላችሁ። በተመሳሳይ አሁንም እላዩ ላይ click ታረጉና chart design ከዛ እዚህ መታችሁ add chart element የሚለው ጋር አሁን ያገኘናቸውን ነገሮች በአጠቃላይ ማግኘት ትችላላችሁ።
ከዚህ በፊት chart ላይ ሰፋ ያለ ቪዲዮ ስለሰራሁላችሁ እሱን ተመልሳችሁ ማየት ይቻላል። አንድ ነገር ግን chart ላይ ልጨምርላችሁ። ለምሳሌ ይሄ ነገር edit ማድረግ ቢኖርባችሁና ላፕቶፕ አሁን ብዛቱ ቁጥሩ ቢቀየር ምንድነው የምታደርጉት? Click ታደርጋላችሁ ላዩ ላይ፣ ከዛ chart design፣ እዚች ጋር edit data ይላል። ስለዚህ edit እናደርገዋለን። Click ታደርጉና edit data የሚለውን ትነካላችሁ፣ ወይም edit data in Excel የሚለውን ትነካላችሁ። ከዛ Excel ኡ በቀጥታ ይከፈታል። አሁን እኛ የፈለግነው desktop 15 መሆኑ ቀርቶ ቢቀንስብንና አራት ላድርገው። ከዛ desktop እንደምታዩት አራት አድርጌዋለሁ። ይሄንን X አድርገን መውጣት እንችላለን። እንደምታዩት desktop እዚች ስር ገብታለች። ሌሎቹንም እየገባችሁ edit ማድረግ ትችላላችሁ። ሌላው table ማስገባት ካለባችሁ ደግሞ ከስር አሁንም አዲስ slide እናስገባ። Enter እያልኩኝ ነው፣ ወይም right click ብላችሁ new slide ማለት ይቻላል። ከዛ እዚች ጋር ደግሞ እንምጣና table ነው የፈለግነው። ስለዚህ table የሚል ርዕስ ልስጠው። Insert ላለው፣ ከዛ table፣ table ኣችሁ ስንት በስንት ይሁን ይላችኋል፣ ያማረጣችኋል። እንደምትመለከቱት ብዙ አይነት አማራጮች ስላሉት ማለት ነው። እራሳችሁ ደግሞ መወሰን ከፈለጋችሁ insert table የሚለው ጋር click ታደርጋላችሁ። Column ኑ ስንት ይሁን ይላችኋል። ለምሳሌ column ኑ ማለት ቋሚው ነው። ሁለት እንዲሆን ከፈለኩ ሁለት፣ number of row ስንት ይሁን ይላል። ስድስት ላድርገው። እንደዚሁ አግድም የሚጋደመው፣ ከዛ okay። እንደምታዩት አንድ ሁለት፣ አግድም ያሉት ደግሞ አንድ ሁለት ሶስት እያለ ስድስት ደርሰዋል። ቦታቸውን እነዚህን መቀየር ትችላላችሁ። እሱን ለማድረግ ከላይ መታችሁ እንደዚህ መጎተት ነው። እዚህ አካባቢ ያስገባሁት። ለመጻፍ ደግሞ እዚህ ውስጥ ነው ማለት ነው። ለምሳሌ item ብዬ ጻፍኩበት እንደዚህ። እዚህ ጋር ደግሞ ብዛቱ ከሆነ quantity ብዬ ጻፍኩበት። Item ኦቹ ምን እንደሆኑ እዚህ ጋር በዝርዝር ማስቀመጥ ይቻላል። Desktop አልኩት። ሌሎቹን እናንተ መሙላት ትችላላችሁ። Quantity ብዛታቸውን እዚህ ጋር እነዚህ ማስቀመጥ ይቻላል። ከዛ እነዚህንም እዚህ እየመጣችሁ በጣም ብዙ አይነት አማራጭ ስላለ edit ማድረግ ትችላላችሁ ማለት ነው። ሌላው ደግሞ presentation ኣችሁ ላይ እንደ ሎጎ አይነት ፎቶ ማስገባት ሊኖርባችሁ ይችላል። እሱን ለማድረግ ምንድነው የምታደርጉት? ሁሉም ላይ እንዲኖርላችሁ እዚች ጋር ትመጣላችሁ። View የምትላለች። View ጋር ከመጣችሁ በኋላ slide master ይላል እዚህ ጋር የምትመለከቱት፣ click ታደርጋላችሁ። Left click ማለት ነው። ከዛ ቀጥታ ወደ slide master ሲወስዳችሁ እቺን ወደ ላይ ትጎትቷትና የመጀመሪያው ላይ ትመጣላችሁ ከላይ። ስለዚህ አሁን ሎጎዬ እዚህ አካባቢ እንዲቀመጥ ነው የፈለግኩት። ስለዚህ እሱን ለማስገባት መጀመሪያ ከላይ መሆኔን እንዳልኳችሁ check ታደርጋላችሁ። በመቀጠል insert፣ ከዛ picture፣ this device ወይም አውርጄ ካስቀመጥኩት ውስጥ ወይም የራሴን ስራ ነው የፈለግኩት። ስለዚህ this device የሚለውን ነካለው። ከዛ ቀጥታ ወደ ፋይል ሲወስደኝ አንዱን እንደ sample ስለሆነ ልጠቀመው። እዚህ ጋር ያለው ትላንት Photoshop ላይ የሰራሁት ነው። ካላያችሁት አሰራሩን ይህንን መመልከት ትችላላችሁ። ከዛ ላይ click ታረጉና size ኧን left click ተጭኜ ነው እየሰራሁት ያለሁት። አሁን ከስር እንዲሆን left click ን ሳለቅ እዚህ ጋር መጥቼ እንደምታዩት አስቀምጣታለሁ። ከላይ ነው ያደረኩት፣ ሁሉም ላይ ያደርግልኛል። ወተን ለመመልከት አሁን ይህንን close master view ብለን እንየው። እንደምታዩት እንደ ሎጎ እዚህ ገብታለች፣ እዚህ ጋርም ገብታለች። ሁሉም ላይ ነው የሚያስገባላችሁ በ master view ስላስገባ ነው። ጥሩነቱ ይህ ምንድን ነው? አሁን ከስር አዲስ slide ላስገባና ላሳያችሁ። Right click አድርጋችሁ new slide ማለት ይቻላል። በዚሁ አጋጣሚ ደግሞ ይህንኑ double እንዲያደርግላችሁ ከፈለጋችሁ right click ከዛ duplicate slide ብትሉት አሁን double ያደርግላችኋል። Delete ብትሉት ያጠፋል። Duplicate ልበለው፣ double አድርጎ ራሱን ያመጣዋል። Delete ለማድረግ ከ keyboard ላይ delete መንካት ወይም right click ነክታችሁ delete ማድረግ ብቻ ነው የሚጠበቅባችሁ። ስለዚህ እዚህ ጋር ላስገባ፣ enter ልበለው። እንደምታዩት አዲስ slide አግኝቻለሁ። ነገር ግን እቺ ሎጎዋ አብራ ነው የምትቀጥለው ማለት ነው። ለምሳሌ ይሄ ደግሞ እዚህ ጋር ያለው ነገር የተረሳ ከሆነና መሀል አካባቢ መግባት ካለበት፣ ለምሳሌ ይሄኛው መሀል ላይ መግባት ስለነበረበት insert ልበለው፣ እዚህ አካባቢ እንዲሆን ነው የፈለግኩት። ስለዚህ ምን አደርጋለሁ? Left click ን ተጭኜ ይዛለሁ፣ ሳለቅ ይዤው እወጣለሁ ማለት ነው። እዚች ጋር ከሆነ የፈለግኩት አሁን እዚህ ጋር ስመጣ ለቀዋለሁ። እንደምታዩት እዚህ ጋር ያስገባልኛል። እንዲህ እያደረጋችሁ የምትፈልጉትን ቦታ መቀየር ይቻላል። ከአንድ በላይ የሆነ ነገር ደግሞ ለመቀየር control ን ተጭናችሁ መምረጥ ነው። እንደምታዩት አሁን ይሄን መረጥኩት። Control ስላለቀቁ እነዚህ እንዳለ ተመርጠዋል። Delete ባደርግ አሁን ሶስቱም ናቸው የሚጠፉት። በስህተት ከሆነ ደግሞ ለመመለስ control Z ብነካ ሁሉም ይመለሱልኛል። ሌላው ደግሞ የተለያዩ shape ኦችን ማስገባት ነው። እነሱም ለማስገባት እዚህ ላይ መጠቀም እንችላለን። ይሄኛውን edit እናድርገው። Shape ነው አሁን የፈለግነው እኛ። ስለዚህ shape እንበለው። Shape ለማስገባት insert፣ ከዛ እንደምታዩት shape የሚል አለ። Icon፣ ብዙ አይነት ምርጫ ነው ያላችሁ። ከዛ shape፣ circle ከፈለኩ አሁን circle፣ እንደዚህ አሁን circle ለመስራት ብታስቡ oval ነው የሚሆነው፣ perfect አይመጣም። Perfect እንዲመጣ shift ን ትጫናላችሁ። እንደምታዩት perfect የሆነ circle ነው እየሰራው ያለው። የዚህን color ኡን ለመቀየር ደግሞ shape format፣ ከዛ shape fill የምትለዋ ጋር ትመጡና በምን fill አድርገው ይላችኋል። Color ትመርጣላችሁ። ለምሳሌ እኔ ጥቁር ከፈለኩ ጥቁር፣ እችኛዋን ከፈለኩ እመርጣታለሁ። እንደዚሁም shape outline ወይም ዙሪያ ጠርዟ ምን ላድርጋት ይላል፣ እመርጣለሁ። ምንም ካልፈለኩ no እለዋለሁ። ቢጫ ከፈለኩ ቢጫ፣ ቀይ ከፈለኩ ቀይ። አሁን ቢጫ ይሁን። እንደምታዩት በዚህ መልክ አሁን ይሄን ሰርተናል። ቢጫ ላይ አላደረኩትም። Click ላድርገው ቢጫ ላይ ቢጫ ሆኖልናል። Size ኡን ከዛ እንደዚህ መቀነስ መጨመር ትችላላችሁ። በተመሳሳይ rectangle እናስገባ። Shape የሚለው ጋር መጣው። ከዛ rectangle እንደዚህ እያደረጋችሁ ማስገባት ትችላላችሁ የተለያዩ shape ኦችን። አሁን ይህን ሁሉ ነገር ከሰራን በኋላ ደግሞ transition እንመርጣለን። ከአንደኛው slide ወደ አንደኛው ሲሄድ በምን መልኩ ይሂድ የሚለውን ማለት ነው። ስለዚህ እሱን ለማስገባት እዚች ጋር ትመጡና transition የሚል አለ፣ click ታደርጋላችሁ። ከዛ morph የሚል አለ። አሁን እንደምታዩት እንደዚህ ባደረገው morph ይሄኛው ነው። Fade fade እያደረገ ይሄዳል። Push አለ። ከነዚህ በተጨማሪ ደግሞ ከፈለጋችሁ ቀስቷን ትነኩና ከነዚህ ውስጥ መምረጥ ይቻላል ማለት ነው። ለምሳሌ crash ላይ ብታደርጉት እንደዚህ ጥቅልል ነገር እያለ ነው የሚወድቀው። እንደ አማራጭ ሁሉንም ማየት ትችላላችሁ እናንተ። እኔ ቦታውን ካሳየኋችሁ በቂ ነው። ሁሉም ላይ እንዲያደርግላችሁ apply to all ትላላችሁ። ከዛ በኋላ duration ኑን ደግሞ ቀስ እንዲሄድ ከፈለጋችሁ መቀነስ ነው። ቀስ ብሎ እንዲሄድ ደግሞ ከፍ ማድረግ እዚህ ጋር ትችላላችሁ። ከአንዱ slide ወደ አንዱ ሲሄድ ደግሞ ድምፅ እንዲያሰማ ከፈለጋችሁ አሁን no sound ላይ ነው ያለው። Sound ማድረግ ይቻላል፣ ወይም የተለያዩ sound ኦችን መምረጥ ይቻላል። ለምሳሌ ይሄኛውን ልምረጠው። ከዛ slide show ላይ እንመልከትና አሁን ያስገባዋትን ምን እንደሆነች ታያዋታላችሁ። ሁሉም ላይ እንዲያደርግ apply to all። እዚች ጋር የምታዩት አሁን slide መግባቷን ወይም አኒሜሽን መግባቷን የሚያመለክቱ ነገሮች ናቸው። ስለዚህ በ slide show ለመመልከት ደግሞ slide show የምትለዋ ጋር እንምጣ። ከዛ እዚህ ጋር የተለያዩ አማራጮች አሉ። From beginning የምትሉት አሁን ከመጀመሪያው ነው የሚጀምረው። ድምፁን እየሰማችሁት ነው። አሁን ቅድም ስላስገባንለት አሁን next ስለው ድምፁን አዳምጡት። አሁን እዚህ ጋር አኒሜሽን ስላስገባን parts of computer ብሎ ቆሟል። Enter ብለው የመጀመሪያው ይመጣል። አኒሜሽን የገባባቸው ቦታዎች ናቸው እነዚህ። Picture ጋር ደግሞ ቅድም አሳይቻችሁ ነበረ። አሁን picture ጋር ስንገባ ልብ ብላችሁ እዩት። Next አልኩት። Picture ይላል መጀመሪያ። ከዛ ቅድም አኒሜሽን አንድ ብሎ ያስቀመጠው ፎቶ ነበር፣ እሱን ያመጣዋል። ሁለተኛ የፎቶ ስም ነበር፣ enter ስለው እሱ ይመጣል። Enter ብለው አሁንም ሶስተኛው ሁለተኛው ፎቶ ይመጣል። Enter ብል የእሱ ስም ይመጣል ማለት ነው። ስለዚህ እንደዚህ እያደረጋችሁ በ slide show ማስቀመጥ ይቻላል። ሌላው ደግሞ ለምሳሌ እዚህ ጋር ከሆነ ያላችሁት ወይም እዚህ ጋር ሆናችሁ slide ኡን ከዚህ እንዲጀምር ከፈለጋችሁ slide show ከዛ current slide ስትሉት አሁን ካለበት ነው የሚጀምረው። እንደምታዩት አሁን ካለበት ጀምሯል ማለት ነው። በተመሳሳይ slide ኣችሁን record ማድረግ ከፈለጋችሁ record የሚል አለ። Record from this slide የሚለውን ብትነኩት እንዳለ record ያደርግላችኋል። ስለዚህ from beginning ልበለው። Record እንዲጀምር እዚች ጋር start recording ትሉታላችሁ። ከዛ እንደምታዩት እየቆጠረ ነው፣ record ማድረግ ይጀምራል። እናንተ አሁን present ማድረግ ነው የሚጠበቅባችሁ። Record እያደረገው ነው። ማቆም ከፈለጋችሁ ደግሞ ከስርም እየቆጠረ ነው እንደምታዩት። እዚች ጋር መታችሁ stop recording ማለት ትችላላችሁ። እንደ tip ከዚህ በፊት እንደምታስታውሱት record ማድረግ ከፈለጋችሁ ይህን ተጠቅማችሁ ራሱን insert ትላላችሁ። ከዛ screen record የሚል አለ። በዚህ ተጠቅማችሁ አሁን PowerPoint እንደዚሁም ውጭ ላይ ያሉ ነገሮችን record ማድረግ ትችላላችሁ። የራሱን ችሎ ቪዲዮ ስለሰራ እሱን መመልከት ትችላላችሁ። አሁን record ያደረጋትን ነገር እዚህ ጋር አስቀምጦልናል፣ እንመልከታት። አሁን እንደምታዩት ያወራሁትን ነገር እንዳለ record አድርጓት ነው። ስለማልፈልጋት ማጥፋት እችላለሁ። ከፈለጋችኋት ደግሞ ደስ ያላችሁ ቦታ ላይ ወስዳችሁ ማስቀመጥ ትችላላችሁ። በዚሁ አጋጣሚ አሁን insert እያላችሁ ድምጾችን ማስገባት፣ እንደዚሁ ኦዲዮ ማስገባት፣ እንደዚሁም ደግሞ ቪዲዮዎችን ማስገባትም ትችላላችሁ። ቅድም ያልነገርኳችሁ ደግሞ ከስር ያለው ይሄ status bar ይባላል። Note ኦችን ማስቀመጥ ትችላላችሁ። ለምሳሌ እዚህ ጋር ነው ያለሁት። ከዛ note ላስገባና ላሳያችሁ። Note ትላለች። ከዛ እንደምታዩት click to add note ወይም note ህን እዚህ ጋር አስገባ ይለኛል። ደስ ያላችሁን ማስተላለፍ የፈለጋችሁትን ነገር ማስተላለፍ ትችላላችሁ። Check እንዲደረግልኝ ከፈለኩ አሁን ይሄንን check ብዬ ጽፍበታለሁ። ከዛ slide show ላይ ባደረገው አሁን ለ slide ኡ አይታይም፣ የሚታየው ለእኔ ብቻ ነው ወይም ደግሞ ለላኩለት ሰው ነው። From beginning ልበለው። እችን ነገር ላጥፋት፣ እያወራች አሁን ስላስቸገረች እዚህ ጋር from beginning ልበለው። Note ኡ እንደምታዩት ከስር የለም።
ለሚመለከተው ሰው ብቻ የሚደርሰው እንጂ slide ላይ አይታይባችሁም። ከስር ግን እንደምታዩት check የምትል note አስገብተናል። ሌላ note ኦች እንደዚህ ማስገባት ትችላላችሁ። Comment ም ማስገባት ትችላላችሁ። Comment ለማስገባትም እዚች ጋር መታችሁ comment ትላላችሁ። ከዛ የምትፈልጓትን new comment ብላችሁ መጻፍ ነው ማለት ነው። ለምሳሌ እዚህ ጋር subscribe የሚል ነገር ጻፍኩበት። እናንተም ቻናሉን like፣ subscribe ካላደረጋችሁ እያደረጋችሁ ከዛ እንውጣ ልዝጋው። የሆነ ሰውም PowerPoint ኣችን ማየት ከፈለገ እዚች ጋር መጥቶ ምን አይነት comment አለው የሚለውን ለማየት comment ቢል የተጻፈው ነገር እንደምታዩት እዚህ ጋር ማግኘት ይችላል። ሌሎቹ view ዎች ናቸው። እዚህ ጋር ብትመጡ አሁን ይሄኛው normal view ነው። ይሄኛው slide sorter ነው። Sort አድርጎ በቅደም ተከተል በዚህ መልክ ያሳየናል ሁሉንም slide ኦቻችንን። ይሄኛው ደግሞ reading view ነው፣ ለማንበብ እንዲመቻችሁ ሆኖ የምታገኙበት ቦታ ነው። እዚች ጋር ደግሞ slide show ነች፣ ቅድም ስናይባት የነበረችዋ። ሌላው ደግሞ ምንድነው? ለምሳሌ እንደዚህ ሁሉንም slide እያያችሁ እያንዳንዷን hide ማድረግ ትችላላችሁ። እዚህኛው ጋር አሁን ይሄኛው ላፕቶፕ ነው፣ ነገር ግን monitor ብዬ ነው የጻፍኩበት። ስለዚህ slide ኤ ላይ እንዳይታይ ማድረግ ወይም edit ማድረግ እችላለሁ። እንዳይታይ ለማድረግ right click ነካለው ላዩ ላይ መርጬው ማለት ነው። ከዛ hide slide እለዋለሁ ወይም ደግሞ ይሄኛውን ደብቅልኝ እለዋለሁ። እንደምታዩት X አድርጓታል። ይሄ slide አሁን አይታይም። From beginning ብዬ ላሳያችሁ። እንደምታዩት ዘሎታል። ይሄ አልታየም። መልሶ እንዲታይ ከፈለኩ ደግሞ hide የምትለዋን እችኛዋን መልሼ ነካታለሁ። ከዛ ይታያል። ከዛ ከፍተን ይህንን edit ማድረግ እንችላለን። ልክፈተውና አሁን ፎቶውን መቀየር ይኖርብናል፣ monitor ማድረግ ካልሆነ ደግሞ ይሄኛውን ላፕቶፕ ብለን ስሙን edit ማድረግ እንችላለን። እንደዚህ እየተመለሳችሁ የተሳሳታችሁት ነገር ካለ ማስተካከል ትችላላችሁ ማለት ነው። ቅድም ደግሞ ልብ እንድትሉ ያልኳችሁ save ማድረግ ነው ስራችሁ። ቅድም save ያደረገልን አሁን ባዶ page ኡን ነው እንጂ ይሄኛውን save አላደረገልንም። ስለዚህ በ shortcut Control S ነክታችሁ save ማድረግ ይቻላል። ወይም ደግሞ ፋይል ጋር መታችሁም save ማድረግ ትችላላችሁ፣ እችኛዋን እየነካችሁ ማለት ነው። ሌላው presentation ኣችሁን እያቀረባችሁ ደግሞ እዚህ ጋር እንምጣ። እንደዚህ ለምሳሌ እያቀረብኩ ነው። ከዛ እዚች ባዶ ቦታ ላይ መታችሁ right click ትነካላችሁ። በመቀጠል next ስትሉት ወደ ቀጣዩ ይሄዳል። Previous ወደ ኋላ ነው። ይሄንን በእንትን በ arrow ወይም በቀስት መጠቀም ትችላላችሁ ኮምፒውተራችሁ ላይ ባሉት ቀስቶች። በተጨማሪም pointer ኦች ከፈለጋችሁ እንደምታዩት pointer option ይላል። እዚህ ጋር laser pointer አለ። እንደምታዩት እንደዚህ በራ አድርጎ ያሳያላችኋል። ወይም ደግሞ ሰዎች ትኩረት ማድረግ ያለባቸውን ቦታ በዚህ ማሳየት ትችላላችሁ። መጻፍ የምትፈልጉት ነገር ደግሞ ካለ pointer የምትለዋ ጋር ትመጡና pen የሚል አለላችሁ። በ pen ወይም እንደዚህ እየጻፋችሁ በቀስት ማሳየትም ትችላላችሁ ማለት ነው። በተጨማሪ highlighter ኡም ከፈለጋችሁ right click ከዛ pointer option እዚች ጋር ማለት ነው። በመቀጠል highlighter የሚል አለ። Highlight ማድረግ ይቻላል። ማጥፋት ከፈለጋችሁ ደግሞ እዚህ ጋር የሰራችኋቸውን ነገሮች eraser የሚል አለ። በእነዚህ እንደዚህ እያጠፋችሁ መጠቀም ትችላላችሁ። Slide ኡን መጨረስ ደግሞ ከፈለጋችሁ በአንድ ጊዜ end show ብትሉት አሁን ከ slide show ይወጣላችኋል። ስለዚህ PowerPoint ን ከዜሮ ለማዘጋጀት የተወሰነ ነገር አግኝታችኋል ብዬ አስባለሁ። ቪዲዮ ከጠቀማችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።